በቅድሚያም አርዕስተ ዜና። በኢትዮጵያውያንና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ላይ ግብጽ ለተመድ የጸጥታው ምክር ቤት ስለ ታላቁ የኢትዮጵያ ህዳሴ ግድብ የክስ ደብዳቤዋን ይዛ መሄዷ ተሰማ። ዊቢውልድ የተሰኘው ግልገል ግቤ 1፣ 2 እና 3 ፕሮጀክቶችን የገነባው ታላቅ ኩባንያ ስለ ታላቁ የኢትዮጵያ ህዳሴ ግድብ መልእክት አስተላለፈ። የኢትዮጵያ ካቶሊክ ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ለ2018 ዓ.ም የዘመን መለወጫ በዓል የእንኳን አደረሳችሁ። እነኚህንና የተለያዩ ዜናዎችን ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። የእርስዎ subscribe እና like ማድረግ ለእኛ ይጠቅመናልና subscribe እና like አድርጉ። በኢትዮጵያውያንና የኢትዮጵያ ወዳጆች የደስታና የፌሽታ ቀን ላይ ግብጽ ለተመድ የጸጥታው ምክር ቤት ስለ ታላቁ የኢትዮጵያ ህዳሴ ግድብ የክስ ደብዳቤዋን ይዛ መሄዷ ተሰማ። ደብዳቤው ምንም የተለየ ነገር የሌለው ሲሆን ግድቡ ለብቻ በተወሰደ እርምጃ የተሰራ እና ዓለም አቀፍ ሕጉን የጣሰ ነው የሚል የተለመደ ክሷን የያዘ ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመችው ጥሰቶች ላይ የተጨመረ እኛና ሱዳንን የመኖር ጥያቄ ውስጥ የሚከት ተግባርን አልቀበልም ያለችው ግብጽ ራሴን አቅቤ ተመድን ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስሞክር ቆይቻለሁ። በዲፕሎማሲ ላይ መተማመን የመኖር ስጋቴን ለመከላከል አለመቻል አይደለም የሚል የተለመደ ፉከራዋንም አሰምታለች። ኢትዮጵያ በብቸኝነት የጋራ የውሃ አካላትን እንድታስተዳድር አልፈቅድም፣ ጥቅሜን ለማስጠበቅ የዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎች እወስዳለሁ ስትልም ሌላ ግብጽ ከግድቡ መጀመር አንስቶ ባለፉት 14 ዓመታት ተመሳሳይ ክስ ስታሰማና ስትፎክር መቆየቷ ይታወሳል። ነገር ግን ግድቡ ተጠናቆ እንዳይመረቅ ማድረግ አልቻለችም። ኢትዮጵያ በበኩሏ ግድቡ ማንንም እንደማይጎዳ ስትገልጽ ቆይታለች። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡ ለጎረቤቶችም ሆነ ለታችኛው ተፋሰስ ሀገራት በረከት እንደሆነ፣ ኢትዮጵያ አንድም ቀን ሌሎችን ለመጉዳት አስባ እንደማታውቅ አስረድተዋል።